የአማራ ልዩ ኃይል ጁንታው በአማራ ሕዝብና በኢትዮጵያ ላይ የቃጣውን ጥቃት ከመከላከያ ሰራዊት ጋር በመመከት አኩሪ ድልን አስመዝግቧል።
በራያ ግንባር የአማራ ቴሌቪዥን ያነጋገራቸው የልዩ ኃይል አባላትም የአማራ ሕዝብ የሰጠንን አደራ በተግባር እየተወጣን ነው፣ ነገም ለሕዝባችን ክብር ሁሉንም መስዋዕትነት ለመክፈል ዝግጁ ነን ብለዋል። ዘላለም አስፋው ዝርዝር ዘገባውን ከስፍራው አድርሶናል።
ጀግንነትን ለሀገር መሞትና መታመንን ከአባቶች የወረሰው የአማራ ልዩ ኃይል ጽንፈኛው የትህነግ ቡድን በሰሜን እዝ የመከላከያ ሰራዊት አባላት ላይ እርምጃ ከወሰደበትና የአማራ ክልልን ለመውረር ከሞከረበት ጊዜ ጀምሮ ከጀግናው የመከላከያ ሰራዊት ጋር በመሆን ጥቃቱን ተከላክሏል። ጽንፈኛው ሀገርን ለመበተን ያሴረውን ሴራ ባዶ በማስቀረት ለአማራና ለኢትዮጵያም አለኝታነቱን በተግባር አስመስክሯል። ያነጋገርናቸው የአባይ ብርጌድ የልዩ ኃይል አባላትም የተሰጣቸውን ግዳጅ በብቃት እየተወጡ መሆናቸውን ነግረውናል።
በሞራል ነው እየታገልን ያለ ነው። ደከመኝ ሰለቸን ሳንል እስከዚህ ድረስ ደርሰናል ያለ ነው ሁኔታ ማለት ነው። ሴትነታችን ሳይበግረን ምንም ነገርም ሳንሆን ይሄ ጫካ ነው ይሄ ምንድን ነው ሳንል እስከዚህ ድረስ ደርሰናል። መልካም ነገር ነው። አሁንም ያለንበት ደረጃ በጣም ደስ የሚል ነገር ነው ያለ ነው ማለት ነው።
ሁሉም የኢትዮጵያ ሕዝብ የተረባረበበት ብሎም የአማራ ክልል ልዩ ኃይል ያደረገው ተጋድሎ የነበረንን ግዳጅ በአግባቡ እየተወጣን ነው እና ሀገራችንን የካዱትን ጁንታ ቡድን ለማሸነፍ ቀንም ሆነ ሌሊትም የህይወት መስዋዕትነት አይደለም ሌላም እስከ መጨረሻውም ድረስ እንወጣለን የሚል ሀሳብ አለኝ። ትግላችን ይቀጥላል።
ከጽንፈኛው የትህነግ ቡድን ነፃ የወጡ የራያና አላማጣ አካባቢዎችም ህብረተሰቡ አስፈላጊ መረጃዎችን በመስጠት መልካም አቀባበል እያደረገላቸው እንደሆነም ያስረዳሉ።
እሺ፣ ህዝቡ በጣም ደስ የሚል ነገር ነው። እኛ መተን ከመግባታችን በጣም ሞራል ነው ያለው። በጣም ደስ የሚል ነገር ነው ያለው። በጣም አቀረቤታቸው ሁሉ በጣም ደስ የሚል ነገር ነው ያለው። ምግብ የሚያቀርቡልናል፣ ሁሉንም ነገርም ያለውን ነገር ለእኛም ያለውን መረጃ እሱ ከማቅረብ ድረስ ደርሰዋልኝ። ያሉትን ቦታም እየሄዱ እያነቁ እያመጡ ይኸው እያሉ እያመጡልን እየሰጡን ያለው ህብረተሰቡ በጣም ደስ የሚል ነገር ነው ያለ ነው። በጣም ሞራል አላቸው። ለእኛ ያላቸው ፍቅር በጣም ደስ የሚል ነገር ነው።
ደስ የሚል አቀባበል ነው። ህዝቡ እስከ ኋላ ወረዳ እየተከተለ ያለውን ነገር ውሃም ምግብም እያቀበልን በቃ ባለው አቅም እየረዳን ነው ህዝቡ ማለት ነው። እና ደስ የሚል አቀባበል እናደረገልን። ህዝቡም ደስ የሚል ህዝብ ነው።
በቀጣይም የአማራ ህዝብ የሰጣቸውን አደራ በትጋት ለመወጣትና ኢትዮጵያንም ለመጠበቅ ቁርጠኛ መሆናቸውንም አረጋግጠዋል። የልዩ ኃይል አባላቱ
ከዚህም በላይም የሚመጣን ነገርም ሁሉ አፈርንም ወይም ሸፈረን ሳንልም ድረስም እናሸንፋለን።
የውስጥ ወራሪም ሆነ የውጭ ወራሪም የመጣውን ለመመከት የክልሉ ልዩ ኃይል ቆርጦ ተነስቷል ማለት ነው። ዝግጁ ነው እስከ መጨረሻው ድረስ ለክልላችን አይደለም ለኢትዮጵያ ማለት ነው።
የአባይ ብርጌድ ምክትል አዛዥ ኮማንደር አበራ ጌታሁን የኢትዮጵያ ህዝብ ጠላት የሆነውን ጽንፈኛው የትህነግ ቡድን ለማስወገድ በሚደረገው ዘመቻ የአማራ ልዩ ኃይል የተሰጠውን ግዳጅ በብቃት እየተወጣ ነው ብለዋል።
በዋናነት ታላቁ ጠላታችን አድርገን የያዝነው የትግራይ ወያኔ ወይም ጁንታ የሚባለው ጸረ ሕዝብ ኃይል ነው። አማራን ለማጥፋት ከፍተኛ ጥረት የሚያደርግ ኃይል ስለሆነ ይህን ደግሞ በከፍተኛ ድባቅ እየተመታ ነው ያለው። በዚህ ላይም ደግሞ የአማራ ልዩ ኃይል ከፍተኛ ስራዎችን በመስራትና ጀግንነትና ትልልቅ ድሎችን እያስመዘገበ ነው ያለው።
ኮማንደር አበራ የአማራ ልዩ ኃይል በቀጣይም ህዝቡ የሰጠውን አደራና ቃል ኪዳን በተግባር ለመፈጸም የክልሉንና የኢትዮጵያን ሰላም ለማረጋገጥ ቁርጠኛና ዝግጁ መሆኑንም አረጋግጠዋል።
ቀደም ሲልም በመከላከያ ኃይል የነበረ በጁንታው የጸረ ሕዝብ ተግባር በተለያየ ምክንያት የወጣ ኃይል ነው። ይህ ኃይል ደግሞ አሁንም የአማራን ማንነትና የአማራን ሰላምና ደህንነት ለማረጋገጥ እስከ መጨረሻው መስዋዕትነት ለመክፈል ዝግጁ ነው፣ እየከፈለም ይገኛል። ስለዚህ ያለው ቁርጠኝነት እጅግ በጣም ጥሩ ነው። ይሄም ደግሞ የአማራ ሕዝብ ትልቅ ቃል ኪዳን ስላለበት ይሄን ለመፈጸም ደግሞ ቁርጠኛና የተዘጋጀ ኃይል ነው ማለት ይቻላል።